ኮሎኔል ደመቀ ዘውዱ ካልጠበቁት አቅጣጫ ዘመቻ ተከፍቶባቸዋል። ሰይፎች እየተወረወሩባቸው ነው። የህወሓት army 70 ወልቃይት አፍንጫ ስር ሸረሪና በደረሰበት በዚህ ወቅት ኮሎኔሉ ላይ መዓት እየወረደባቸው ነው። ከሰሞኑ የተናገሩትን ንግግር ተከትሎ በተለይም ከፋኖ በኩል ከባድ ዘመቻ ተከፍቶባቸዋል። የወልቃይትን አዲስ ትኩሳትና ኮሎኔሉ ላይ የተከፈተውን ዘመቻና እየተወረወረ ያለውን ሰይፍ የተመለከተ ጥንቅር አዘጋጅተናል። በኢትዮጵያና አሜሪካ መካከል ዙሩ ተካሯል። በትራምፕ ንግግር ካይሮ እየፈነጠዘች ሲሆን በአዲስ አበባ በኩል ግራ መጋባት እየተስተዋለ ነው። በትናንትናው ዕለት ኢትዮጵያ የአሜሪካውን አምባሳደር ጠርታ ማብራሪያ ጠይቃለች። ሆኖም አምባሳደሩ አስገራሚ ምላሽ ሰጥተዋል። ታደምጡታላችሁ። በሰሜንና ደቡብ ወሎ አዲስ ውጊያ ማገርሸቱ ተሰማ። አዲስ የተቀሰቀሰውን ውጊያ ተከትሎ አርሶ አደሮች ማረስ እንዳልቻሉ በምሬት ተናግረዋል። ፋኖም መንግስትም እንዳናርስ ጫና እያደረገብን ነው፣ የሚተኮሰው ከባድ መሳሪያም እርሻችን ላይ እያረፈ ነው ሲሉ ተደምጠዋል። እንመለስበታለን። አዲስ አበባን ጨምሮ በ14 ከተሞች የተደረገው ኦፕሬሽን እያነጋገረ ይገኛል። በዚህ ኦፕሬሽን በርካታ አይኤስ እና አልሸባብ አባላት ተይዘዋል ተብሏል። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የእስላማዊ መንግስት አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ይፋ አድርጓል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ኮሎኔል ደመቀ ዘውዱ ካልጠበቁት አቅጣጫ ዘመቻ ተከፍቶባቸዋል። ሰይፎች እየተወረወሩባቸው ነው። የህወሓት army 70 ወልቃይት አፍንጫ ስር ሸረሪና በደረሰበት በዚህ ወቅት ኮሎኔሉ ላይ መዓት እየወረደባቸው ነው። ከሰሞኑ የተናገሩትን ንግግር ተከትሎ በተለይም ከፋኖ በኩል ከባድ ዘመቻ ተከፍቶባቸዋል። የወልቃይትን አዲስ ትኩሳትና ኮሎኔሉ ላይ የተከፈተውን ዘመቻና እየተወረወረ ያለውን ሰይፍ አስመልክቶም አስተያየቶች እየተሰጡ ነው። ወልቃይት ላይ ግርግሩ አይሏል። ነጻነታችን ቢመለስም ጥያቄያችን በህግ አልጸናም የሚሉት እነ ኮሎኔል ደመቀ አጣብቂኝ ውስጥ የገቡበት ጊዜ ሆኗል። ከቀናት በፊት የወልቃይት ሁመራ ዞን ሚሊሻ ጽሕፈት ቤት ኃላፊ አቶ ክብረ አብ በአሁኑ ሰዓት በወልቃይት ላይ ያለ አመራር እሳት ላይ ተጥዷል ሲሉ የወልቃይት አመራሮች ያለባቸውን ጫናና ውጥረት ተናግረው ነበር። ባለፈው ቅዳሜ ሐምሌ 5ን ለመዘከር የተደረገው ዝግጅትና በዝግጅቱ ላይ ኮሎኔል ደመቀን ጨምሮ የአካባቢው አመራሮች የተናገሩት ንግግር ደግሞ የአካባቢውን ትኩሳት ያጋገለና አዲስ አሰላለፍ መፍጠሩን የሚያመላክት ሆኗል። በተለይም በእነ ኮሎኔል ደመቀ አስተዳደርና በፋኖ ኃይሎች መሃል የተፈጠረው ትኩሳት ነገሮችን አወሳስቧቸዋል። ባለፈው ቅዳሜ የፋኖን ትግል አስመልክተው ኮሎኔል ደመቀ የሰጡትን አስተያየት ተከትሎ ታዲያ ኮሎኔሉ ላይ ዘመቻ ተከፍቶባቸዋል። ከባባድ ሰይፎችም እየተወረወሩባቸው ነው። ኮሎኔል ደመቀ የብልጽግና ወኪል ነው በሚል በተለይም በፋኖ ደጋፊዎች በኩል በማህበራዊ ሚዲያ ሰፊ ዘመቻ እየተደረገባቸው ስለመሆኑ አንድ አፍታ ሚዲያ ለመመልከት ችሏል። ሚዲያችን አሰሳ ባደረገባቸው ሰፊ ተከታይ ባላቸው የፋኖ ደጋፊ ሚዲያዎችና አክቲቪስቶች በኩል ኮሎኔል ደመቀን የሚያጣጥሉ መልእክቶች እየተሰራጩ እንደሆነ ለመታዘብ ተችሏል። ከሁለት ሳምንት በፊት በአንድ አፍታ ወግ ዝግጅት ላይ እንግዳ ሆነው የቀረቡት ዶክተር አሰፋ አዳነ ኮሎኔል ደመቀ ላይ ዘመቻ ተከፍቶባቸዋል። ከዚህ ቀደም ኮሎኔሉ ላይ ዘመቻ የሚከፍቱት የህወሓት ሰዎች ነበሩ፣ ዛሬ ግን ወንድሞቻችን የምንላቸው አካላት ናቸው ዘመቻ የከፈቱት በማለት ገልጸው ነበር። ከፋኖ ኃይሎች የትግል ምክንያቶች መሃል አንዱና ዋናው ወልቃይት ነው። የፋኖ ኃይሎች ረጅም ጊዜ ያህል ትግላቸው በነ ኮሎኔል ደመቀ እንደሚደገፍ እምነት ነበራቸው። ሆኖም ከቅርብ ጊዜ ወዲህ እየሆነ ያለው ይህን የሚያሳይ አልሆነም። በዚህም የተነሳ በነ ኮሎኔል ደመቀና በፋኖ ኃይሎች መሃል ውጥረት ተፈጥሯል። ከዚህ ቀደም ፋኖች ወደ ወልቃይት ገብተው መከላከያ ላይ ጥቃት መፈጸማቸው ደግሞ ኮሎኔል ደመቀ የሚመሩትን አስተዳደር ያስቆጣና ውጥረቱን ያባባሰ ነበር። በተመሳሳይ የመከላከያ ሰራዊት ከወራቶች በፊት በወልቃይት የፋኖ ኃይሎችን ለተዋጉ የተከዜ ዘብ ሚሊሻዎች የእውቅና ዝግጅት ማዘጋጀቱ አሰላለፉን በግላጭ አሳየ ሆኗል። በሰሜንና ደቡብ ወሎ አዲስ ውጊያ ማገርሸቱ ተሰማ። አዲስ የተቀሰቀሰውን ውጊያ ተከትሎ አርሶ አደሮች ማረስ እንዳልቻሉ በምሬት ተናግረዋል። ፋኖም መንግስትም እንዳናርስ ጫና እያደረገብን ነው፣ የሚተኮሰው ከባድ መሳሪያ እርሻችን ላይ እያረፈ ነው ሲሉ ተደምጠዋል። የክረምት ዝናብን ጠብቆ አርሶና ከስቦ የሚኖረው አርሶ አደር በአማራ ክልል በመንግስትና በፋኖ ኃይሎች መካከል በሚደረገው ጦርነት ዘንድሮም ለሁለተኛ ጊዜ የክረምት የእርሻ ስራቸውን ለመከወን ገበሬዎቹ ይናገራሉ። በደቡብ ወሎና ሰሜን ወሎ ዞን ነዋሪ የሆኑ አርሶ አደሮችም የከባድ መሳሪያ ተኩስና ጦርነቱ የእርሻ ስራችንን በትክክለኛው ጊዜ ለመከወን ከልክሎናል ይላሉ። አንድ አርሶ አደር ለጀርመን ድምጽ በሰጡት ቃል ከባድ መሳሪያ ሲያስወነጭፉ ክረምት ነው፣ አሁን ነው መዝራት የምንችለው፣ ግን ምንም መስራት አልቻልንም። አስቸጋሪ ሁኔታ ላይ ነው ያለነው። ዝናብ ካለፈ ምንም ማድረግ አንችልም። ገበሬው ማረስ አልቻለም። ምን እንደምናደርግ ጨንቆናል። ወደ ማን አቤት እንበል በማለት ተደምጠዋል። 2 ዓመታትን የተሻገረው በአማራ ክልል እየተካሄደ የሚገኘው ጦርነት በእርሻ ቦታ ላይ ላሉ አርሶ አደሮች ሞት ምክንያት እንደሆነም ነው አርሶ አደሮቹ የሚናገሩት። በክረምቱ ገበሬው የእርሻ ስራውን ለመከወን ብቻም ሳይሆን የተቸገረው የቤት እንስሳቶች ጭምር ሜዳ ወጥተው መዋል ያልቻሉበት ሁኔታ ነው ያለው በማለት አርሶ አደሮቹ ይገልጻሉ። አስቸጋሪ ነው፣ እንኳን ለመዝራት ለማረስ ቀርቶ ለመውጣትም አስቸጋሪ ነው። እንስሳት መውጣት አይችሉም፣ እኛም መውጣት አልቻልንም ሲሉ ምሬታቸውን ገልጸዋል። በተለይም ቤተሰቦቻቸውን በእርሻ ስራ ለማገዝ የሚወጡ ወጣቶች በሁለቱም ኃይሎች ማዋከብ እንደሚደርስባቸው ይናገራሉ። አሁን አዝመራ እንደፈለግን መሰብሰብ አልቻልንም። ይሄው ሲመጣ ይሄው ይመጣል። ወጣት ካዩ መከላከያዎቹ ፋኖ ነህ ይላሉ። ፋኖ ሲገባ መከላከያ በዚህ አለ በዚህ የለም መረጃ አምጣ እያሉ ግዴታ ያስገድዱናል። መንግስት ያመጣልንን እርዳታ ነበር፣ እሱንም አምጡ ይሉናል ብለዋል። ጦርነቱ ከክረምቱ መግባት ጋር ተያይዞ እንደ አዲስ የተቀሰቀሰበት የላስታ አካባቢ ባለፉት ቀናቶች በቀጠለው ጦርነት ስራ ለመስራት መቸገራቸውን ነው ነዋሪዎች የሚናገሩት። አንድ የአካባቢው አርሶ አደር ከ23 ጀምሮ አንድ ሳምንት ነበር ወደ ገጠሩ ጦርነት፣ አሁን ይህንን 3 ቀን ቆመ ብለን ነበር። ትናንት ጠዋት መጠው አጫጭሆት ሄዱ። እየተቸገረም ቢሆን አይቀርም፣ ካለፈ አለፈ ነው። ሌላ ክረምት ይመጣል አትል። ክረምቱ ሳያልፍ በፍርሃት ውስጥም ቢሆን ያርሳል፣ የሚችለውን ያደርጋል በማለት ተናግረዋል። በኢትዮጵያና አሜሪካ መካከል ዙሩ ተካሯል። በትራምፕ ንግግር ካይሮ እየፈነጠዘች ሲሆን በአዲስ አበባ በኩል ግራ መጋባት እየተስተዋለ ነው። በትናንትናው ዕለት ኢትዮጵያ የአሜሪካውን አምባሳደር ጠርታ ማብራሪያ ጠይቃለች። ሆኖም አምባሳደሩ አስገራሚ ምላሽ ሰጥተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በግድቡ ጉዳይ ለግብጽ ውግንናን ይዘው አገራቸው ገንዘብ ሰጥታለች እስከ ማለት የዘለቀ ተደጋጋሚ ንግግር ማድረጋቸው እያነጋገረ ነው። ትራምፕ ከሰሞኑ በግድቡ ጉዳይ በሰጡት አስተያየት በግብጽ አናት ላይ ተገንብቷል ያሉት ህዳሴ ችግር ሆኗል ብለዋል። ትራምፕ ግድቡ ላይ የአሜሪካ ገንዘብ አለበት ከሚለው ተደጋጋሚ ንግግራቸው እስከ ግብጽ ተቆርቋሪነት በያዙት አቋም ላይ ማብራሪያ የተጠየቁት አምባሳደሩ ዝምታን መርጠዋል። ማሲንጋ በጉዳዩ ላይ ከሪፖርተር ለቀረበላቸው ጥያቄ በሰጡት ምላሽ በሀገራቸው ፕሬዝዳንት ንግግር ላይ የምለው ነገር የለም ብለዋል። በአወዛጋቢው ትራምፕ ንግግር ላይ ማብራሪያ ከመስጠት የተቆጠቡት አምባሳደሩ ከጉዳዩ ጋር በተገናኘ በኢትዮጵያ ውጭ ጉዳይ ሚኒስቴር ተጠርተው ነበር። አምባሳደሩ ከትራምፕ አወዛጋቢ ንግግር በኋላ ከኢትዮጵያ ውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሀደራ አበራ ጋር ተወያይተዋል። ምንም እንኳን የኢትዮጵያ ውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ ያነጋገራቸው ቢሆንም የትራምፕ ንግግር የውይይት አጀንዳ ስለመሆኑ ያለው ነገር የለም። ውይይቱ በሁለቱ ሀገራት ግንኙነት ላይ ያተኮረ መሆኑን ውጭ ጉዳይ ሚኒስቴር የገለጸ ሲሆን የትራምፕ ጉዳይ መነሳቱን ከሌሎች ምንጮች ተሰምቷል። የአሜሪካው አምባሳደርም በውጭ ጉዳይ ሚኒስቴር ተጠርተው ስለተወያዩበት ጉዳይ ከመግለጽ መቆጠባቸውን ሪፖርተር ዘግቧል። ስለ ትራምፕ ንግግርም ይሁን ከአምባሳደር ሀደራ ጋር ስላደረጉት ውይይት አልናገርም ያሉት አምባሳደር ማሲንጋ ያቀረቡት ምክንያት የለም። የትራምፕ አወዛጋቢ አቋም በኢትዮጵያ ላይ የታቀደ ሴራ እንዳለ አመላካች ተደርጎ እየተወሰደ ነው። በኢትዮጵያ መንግስት በኩል ለትራምፕ አሳሳች ንግግር በይፋ ምላሽ እንዲሰጥ እየተጠየቀ ቢሆንም በግልጽ የተሰጠ ምላሽ የለም። በአንጻሩ በግብጽ በኩል የትራምፕን አቋም አሜን ብላ መቀበሏን ፕሬዚዳንት አብዱል ፈታህ አልሲሲ አስታውቀዋል። ሲሲ በጉዳዩ ላይ በሰነዘሩት ሐሳብ ትራምፕን የሰላም ሰው በማለት አሞካሽተው አካሄዳቸው ተመችቶኛል ብለዋል። አዲስ አበባን ጨምሮ በ14 ከተሞች የተደረገው ኦፕሬሽን እያነጋገረ ይገኛል። በዚህ ኦፕሬሽን በርካታ አይኤስአይኤስ እና አልሸባብ አባላት ተይዘዋል ተብሏል። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የእስላማዊ መንግስት አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ይፋ አድርጓል። በሶማሊያ እየተጠናከረ የመጣው አይኤስ በኢትዮጵያ በተለይ በኦሮሚያ ክልልና በሶማሌ ክልል ሰርጎ ገብ አሰማርቶ መገኘቱ ተሰምቷል። አይኤስ ከአዲስ አበባ እስከ ጅጅጋ፣ ከባሌ ሮቤ እስከ ከሚሴ፣ ከአላባ እስከ አዳማ፣ ከሸገር ከተማ እስከ ሻሸመኔ፣ ከጅማ እስከ ሐረሪ የሰለጠነ አሸባሪ ኃይል ማሰማራቱን የደህንነት መስሪያ ቤቱ ገልጿል። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉት 82 አይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በመዲናው አዲስ አበባ፣ በኦሮሚያ፣ በአማራ፣ በማዕከላዊ ኢትዮጵያ፣ በሶማሌና በሐረሪ ክልሎች የተለያዩ አካባቢዎች መሆኑንም ተገልጿል። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሰው አይኤስ ክንፍ አካል መሆናቸውን የደህንነት መስሪያ ቤቱ መግለጫ አመላክታል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከብርቱ ክትትል በኋላ ነው ተብሏል። 82 ሰዎች በአይኤስ አባልነት ተጠርጥረው የታሰሩት በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሐሮሚያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሊያ ክልል ጅጅጋ ከተማ፣ በሐረሪ ክልል ነው ተብሏል። ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ማህበረሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበር የአገልግሎት መስሪያ ቤቱ መግለጫ ጠቁሟል። ተቋሙ አይኤስ በኢትዮጵያ ያለውን የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትን እንዲሁም ሃይማኖትን እንደ ሽፋን ይጠቀማል ብሏል። የህዝብን አንድነትና ተባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ይደረግ እንደነበር በማስረጃዎች ማረጋገጡን አስታውቋል። የአይኤስ የሶማሊያ ክንፍ በኢትዮጵያ ለማስፋፋትና የሽብር መረብ ለመዘርጋት ሙከራ እያደረገ ስለመሆኑ ጥብቅ ክትትል ሲደረግ መቆየቱን ተቋሙ ጠቅሷል። አይኤስ በኢትዮጵያ ሴሎች ለመመስረት የሚያደርገውን ጥረት ተጋላጭነትን የሚያስከትልና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶች ተለይተዋል ተብሏል። በቁጥጥር ስር ከዋሉት መካከል ከአይኤስ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ተገልጿል። በዓለም አቀፉ ደረጃ የአይኤስ የመረጃ ክንፍ ያደራጃቸውና በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቁሟል። በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት ጠቁሟል።